ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከአሚዲያ ጋር ዳግም ተመልሼ መጥቻለሁ። የዛሬውን ጉዳያችንን ልብ ብላችሁ ተከታተሉ። እቀጥላለሁ። በኢድ የበዓል አከባበር ብዙዎች በተፈጠረው ግራ ተጋብተዋል። ብዙ ጥያቄዎችም አሉ። ነገር ግን እስካሁን መልሶች አልተመለሱም። የፌዴራሉ ድንገት ባርቆብኝ ነው ከሚለው የአስለቃሽ ጭስ ተኩስ አንስቶ ምንም የማይመለከታቸው ቢሮዎችና የቀይ ሽብር ሙዚየም ህንፃ መደብደብ ዝምታን መርጦ የነበረው የመንግስት አካላት የሆኑት የክልል ፕሬዝዳንቶች መግለጫ በመሃል የታዩበት፣ ህዝቡን ለማረጋጋት የተሯሯጡ የእስልምና ተከታይ አስተባባሪዎችና ፍጹም ልብን የሚነካው የዚያች ወጣት ኢስላም የሰው ንብረት አያወድምም ተው ተማጽኖ ሁሉም ታይቶ አልፏል። እናቶች ከሚሳሱላቸው ልጆቻቸው ጋር ተለያይተው ደም እንባ እያለቀሱ፣ ህፃናት ግራ እየተጋቡበት፣ በየ social media ው የራሳቸውን ሀሳብ ብዙዎች የሰነዘሩበት፣ ህፃናት ከወላጆቻቸውም ጋር ለማገናኘት ሚዲያውን ለመልካም ተግባር ሃይማኖት ሳይለይ ህዝቡ የተረባረበበት ቀንም ሆኖ አልፏል። አነጋጋሪዋ ከንቲባ አዳነች አቤቤም የ3 ዓመታት ቆይታቸውን ዘንግተው የረጅም ዘመናት ጠላቶቻችን ሆን ብለው ያሴሩት ሴራ ሲሉ ብዙዎችን ግራ ያጋቡበት፣ ፖሊስ የሚመለከተውን ትቶ የማይመለከተውን መግለጫ የሰጠበት ተመዝግቦ ያለፈበት የኢድ በዓል ሆኖም አልፏል። በዚህ ሁሉ ውስጥ ህዝቡ የመንግስትን መኖር ተጠራጥሯል። የጥቂት ወጣቶች ስሜታዊነትና ከአቅም በላይ የሆነ በተለይም መንግስት አለኝ ከሚለው የደህንነት ቢሮ ሰራተኞች በላይ ከካሜራ እይታዎቻቸውም በላይ የሆኑ አካላት አሉ የሚያስባለ በዚህ አይነት የአገሪቱም የህዝቡም ደህንነት በቀጣይ ጥያቄ ውስጥ ያለበት እንደሆነም ታይቶ ያለፈበት ብዙ ብዙ የሚባል ጥያቄዎችን የፈጠረ በዓል ሆኖ አልፏል። ከሁሉም ከሁሉም ህዝበ ክርስቲያኑና ህዝበ ሙስሊሙ መካከል ችግር እንደሌለና ጥቂት አካላት ሆን ብለው ለዓመታት በጠነሰሱት ሴራ እርስ በርሱ ህዝቡ በሃይማኖቱ እንዲጋጭ ቆስቋሽ በመሆን ሲቀጥሉም በየ social media ው ላይ ያንን ግጭት የሚያራግቡ ከላይ እስከታች በደንብ የተጠናበት አንድ አካል እንዳለ በግልጽ ተመልክተን ያለፍንበትም ቀን ሆኗል።
ይኸው ራሳቸው ሙስሊሞች ናቸው እያስተባበሩ ያሉት። ወላሂ ከፖሊሶቹ ፖሊሶቹ አሁን ነው የመጡት ሙስሊሞች ናቸው። እንዳይወረወር እያደረጉ ኡራኤል ቤተክርስቲያን ላይ ሆነ ብሎ ነው ተኩሶ ወደ ውስጥ ነው የገባው። ፌዴራል ነው ሆነ ብሎ ይኸው ሲያስተባብሩ ሂዱ እያሉ ወደዚህ ጋር ጭራ።
በዚህ ሁሉ መሃል ግን ለመንግስት የሚነሱ ጥያቄዎች በርክተዋል። አዎ፣ በዚህ ሁሉ መሃል ጥያቄዎች እየተደራረቡበትም ቢሆን የመንግስት ዝምታም ሌላ ጥያቄ ሆኗል። ይችን ሀገርስ ማን ነው እየመራት ያለው የሚያስብላል። በቅርቡ እንኳን በጎንደር ላይ በተነሳው ግጭት መንግስት ነገሩን አጣርቶ ይፋዊ ነገር ሳያወጣ ስልጤ ዞን ወራቤ ላይ ሌላ ጥፋት ተጨመረ። እኛ ሰላም ነን ቢሉም ማስረጃዎቹ ግን ቀድመዋቸው ፈጠው እየወጡ ነው። ለዚህም ሁሉ መንግስት ምላሹ ዝምታ ሆነ። በመስቀል አደባባይ ከአፍጥር ፕሮግራም በኋላ በአዲስ አበባ ልደታ ቤተ ክርስቲያን እንዲሁ ጫፍ ደርሶ የተመለሰ ክስተት ተመለከትን። ቀጥሎ በኢድ የበዓሉ ቀን ድራማ የመሰለ የፌዴራል ፖሊሱ ባርቆብኝ ነው የተኮስኩት የሚለው አነጋጋሪ ንግግርና ተግባር ለብዙዎች መልስ ያልሰጠ እስካሁን መነጋገሪያ የሆነ ነገር ሆኖ አልፏል።
ተረጋጉ፣ ተረጋጉ።
እንዲሁም በቦታው የተፈጠረው ሁሉ ነገር ምላሽን ከመንግስት ቢጠበቅበትም ብስለትና ሕዝብን የመምራት ጥበብ ባልታከለበት መግለጫዎች ከአዲስ አበባዋ ከንቲባ አንስቶ ከክልል ፕሬዝዳንት አመራሮች ድረስ የሆነ እነሱ ብቻ የሚያውቁት አካል ያለ የመሰለ ቆሞ ላስተዋለው፣ አዎን ቆሞ ላስተዋለው አንዳች ነገር በዚህ 3 ዓመት ውስጥ ምንም ነገር ሲከሰቱ ደጋግሞ ማስተካከያ እየተደረገ የሚቀርብ የመሰለ አዎን የመሰለ የረጅም ጊዜ ጠላታችን በሚል ቃላቶች የተሞላ መግለጫ አጨናንቀውንም አልፈዋል። ያ ግን የረጅም ጊዜ ጠላታችን ማን ይሆን? ካወቁትስ ሊያስቆሙት እስከ ዛሬ ለምን አልተቻላቸውም? እኔ አይገባኝም። ለማንኛውም ይህንን እውነት ሁላችንም እንወቅ። አዎ፣ ዛሬ ቁጭ ብለህ በፌስቡክ ላይ ጻፍ፣ ተሳደብ፣ ቀስቅስ፣ ሰዎችን አጋጭ፣ በሆነው ባልሆነው በረባው ባረባው ተባላ። ነገ ሀገር ሲተራመስ፣ ኔትወርክ ሲዘጋ፣ መብራቱ ሲጠፋ፣ ውሃው ሲቋረጥ፣ የምትበላውን ስታጣ፣ ገንዘብ በኪስ ሞልቶ ለሻይ እንኳን ከቤት ለመውጣት ሲያቅትህ የት እንደምትገባ ግራ ይገባሃል። ዛሬ ያቀለልካት ሰላም ደም እንባ ብታስለቅስህ መልሳ አታገኛትም። ዛሬማ ሰላም ነው ፎክር እንጂ የቤት አናት ላይ ሲተኮስ፣ የቦምብ ናዳው ሲወርድ፣ ሰው ወጥቶ ሲቀር ስትሰማ፣ ሕፃናት ሲረግፉ ስታይ፣ ሕዝብ እየተሰደደ የበረሃ ሲሳይ ሲሆን ባህር ውስጥ ሰጥሞ ሲቀር ስታይ የዛሬዋን ቀን ትረግማታለህ። ምነው ፈጣሪ ባልፈጠርከኝ ትላለህ። ብቻህን ያለ ወንድም፣ ያለ እናት አባት፣ ያለ ዘመድ ስትቀር መፈጠርህን ትጠላለህ። ዛሬ ያቀለልካት ሰላም ደም እንባ ብታስለቅስህ መልሳ አታገኛትም። ዛሬማ ሰላም ነው ፎክር፣ አቅራራ፣ ህዝብ ቀስቅስ፣ ተነስ በለው፣ ግደል በለው። የለኮስከው እሳት አመድ ሲያደርግህ የሰላምን ዋጋ ያን ጊዜ ትረዳዋለህ። የእግዚአብሔርን ምሕረት አታቃል። የሌላውን መንከራተትና ስቃይ ነግ ባንተም ይመጣል። ሰው የዘራውን ያንኑ ደግሞ ያጭዳል። ስንዴ ዘርተህ በቆሎ አታጭድም። ለምትናገረውና ለምታደርገው ነገር ተጠንቀቅ። መጽሐፍ ቅዱስ እንዲህ ይላል፣ ራሱን የሚገዛ ሀገርን ከሚገዛ ይበልጣል ይላል። አያችሁ፣ አንድ ዛፍ ብዙ ሺህ ክብሪት እንደሚወጣው ሁሉ አንድ ክብሪት ብዙ ሺህ ጫካ ያቃጥላል። ከኛና እናንተ አንደበትና ብዕር የሚተላለፍ ብዙ ሺዎችንም ያጠፋል። ሀገር በስሜት ሳይሆን ሰከን በማለትና በማስተዋል ከጥፋት ይተርፋል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ይሄ ጉዳይ እናንተ ላይ ብቻ ለመደምደም ሳይሆን ይሄ ጉዳይ እኛንም እንደሚመለከት እያሰብን ነው ፕሮግራሙን የሰራ ነው። እናንት የሚዲያ አካላት ወንድም እህቶቼ፣ አባት እናቶቼም፣ በሀገር ቀልድ የለም። ዛሬ እየሰራን እያስተላለፍን ያለነው የሚከተሉንን አካላት አይምሮ እየበረዝን ገንዘብ የምንሰበስበው ነግ ምን ትርፍ ይዞ እንደሚመጣ ምነው አላስተዋልን? እኛን ጨምሮ በርካታ በዚህ ጉዳይ ላይ በየቤቶቻችሁ፣ በየመስሪያ ቤቶቻችሁ፣ በውጭም በውስጥም ሆናችሁም ህዝብ የሚከታተላችሁ በርካታ የሚዲያ ባለሙያዎች አላችሁና አንደበታችንና የምናስተላልፈውን መልእክት ላይ ትኩረት እናድርግ። ዛሬ ሰላም ነው ብለን ስንፎክር፣ ዛሬ ሰላም ነው ብለን ስናቅራራ፣ ዛሬ ህዝብን ስንቀሰቅስ፣ ተነስ በለው ግደለው ስንል ነገ የለኮስነው እሳት አመድ ያደርገናልና ዋጋ ሳንከፍል ካሁኑኑ እንጠንቀቅ። ሁሉም ነገር ደግሞ ያልፋል። ውድ ኢትዮጵያውያን አብራችሁን ስለነበራችሁ አመሰግናለሁ። ለብዙዎች በማድረስ share እናድርግ፣ ደግ ደጉን እናስብ፣ ስለ ሀገር አንድነት እንደዚሁ እንስራ፣ እንናገር። አንዴ የምንናገረው ነገር ብዙዎችን ይበጠብጣልና ባካችሁን ስለምንጽፋቸው ስለምናስተላልፋቸው መልእክቶች ሁሉ እንጠንቀቅ። ታናሽ ወንድማችሁ በረከት ግዛቸው ከአሚዲያ አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።